እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። እንግዲህ እኔ ዛሬ 37 ቀን ትምህርታችንን ይዤ መጥቻለሁኝ። እሱም ስለ እግዚአብሔር ልጆች፣ እግዚአብሔር አገልጋዮች በአጠቃላይ በጥበብ እንደተሞሉ፣ እሱም እግዚአብሔር ራሱ ጥበብ ነው እና የእግዚአብሔርን እንትኑን ስጦታው፣ አንደኛው ስጦታ እሱ ያለውን ጥበብ ለእኛ ማካፈል ነው፣ ለልጆቹ ማካፈል ነው፣ ለወራሾቹ ማካፈል ነው። እና ጥበብ ከጎደላችሁ ደግሞ የእግዚአብሔር ቃል የሚለን ጠይቁ፣ አባታችሁን ጠይቁ ስለሚል የሰማይ አባታችንን ጥበብ የጎደለን ከመሰለን ጥበብ እንደምናገኝ ከሱ በእምነት ስንጸልይ ጥበብ ይጨምርልናል። እና አንድ መጽሐፈ ነገስት፣ ሁለተኛ መጽሐፈ ነገስት ላይ ወይም ደግሞ መጽሐፈ ነገስት ካልዕ ምዕራፍ 4 ላይ እንደዚህ ጥበብ ያለው የእግዚአብሔር አገልጋይ ኤልሳ የሚባል ነበረ። እና አንድ የነቢይ የነበረ፣ ነቢይ የነበረ፣ ባሏ ነቢይ የነበረ፣ እሷ ሚስቱ ናት። ከሞተ በኋላ የተበደረው እዳ ሰው ይመጡና እዳውን ካልከፈላችሁ ልጆችሽን እንደ ባሪያ አድርጌ ወስድብሻለሁ ብሎ አስፈራራት ማለት ነው። ከዛ እቺ ድሮ ባሏ ነብይ የነበረው ሴትዮ ትሄድና ወደ ኤልሳ፣ ወደዚህ እግዚአብሔር አገልጋይ ጥበብ የሞላው ጋር ትሄድና እንትኗን ነገረችው። በቃ ባለ ዕዳው ሊመጣና ልጆቼን ለባሪያነት ሊወስድብኝ ነው፣ እርዳኝ ብላ ስትለው ቤትሽ ምን አለ ይላታል እሱ። ከዛ እሷ ዘይት አለ አለችው እና እሱ አያችሁ በጥበብ ተሞላና ዘይት ምን አለ ቤትሽ ሲላት ዘይት አለ ስትለው በይ እንግዲህ ከጎረቤትሽ ሂጂና ማድጎ ወይም የኮንቴነር የዘይቱን የምታስቀምጭበት ተበደሪ አምጪና ከዛ ዘይቱን ሙይና እዳውሽን ክፈይ ብሎ አላት ማለት ነው። እሷም ይህንን ጥበብ ከእግዚአብሔር ልጅ ወይም ከእግዚአብሔር አገልጋይ ተቀብላ ይህንን ጥበብ ሄደችና ይህንን ዘይት በማድጋ ውስጥ አስቀምጣ ሸጣ እዳዋን ከፈለች እና ከእዳ ነፃ ሆነች። ልጆቿ ባሪያ አልሆኑም። እና ይህንን የምታገኙት መጽሐፈ ነገስት ካልዕ ምዕራፍ 4 ላይ ነው። ከቁጥር 1 እስከ ቁጥር 7 ድረስ እሱን ታሪክ ታገኙታላችሁ። ሌላውም ደግሞ ጌታችን ኢየሱስ ክርስቶስ ራሱ በዚህ ምድር ላይ ስጋ ለብሶ ሲመጣ ያው ሰው ነው፣ እሱም ሰው ነው፣ እንደገና አምላክም ነው እና እንዲያውም በስጋነቱ እዚህ ምድር ላይ ሲመጣ በጥበብና በጸጋ ተሞልቶ ነው እዚህ ምድር ላይ መጣው ይላል። እና አንድ ጊዜ ምን ሆነ መሰላችሁ? ጌታችን ኢየሱስ ክርስቶስ ከደቀ መዝሙሮቹ ጋር ከከተማ ቀይሮ ወደ ቅፍርናሆም ሲሄድ ግብር የሚጠይቁ ግብር tax collector ኦች መጡና መምህርህ አይከፍልም ወይ? 2 ዲናር አለበት አይገብርም ወይ ለዛ ብሎ ሲሉት፣ ጴጥሮስን ማለት ነው። ጴጥሮስን እንደሱ ብለው ሲሉት ሄዶ ጌታችን ኢየሱስ ክርስቶስ ጋር ሄዶ ከመንገሩ በፊት ራሱ በአምላክነቱ ተረድቶ ምን እንደተባለ ስላወቀ እዚህ ከተማ ሲመጡ እንግዶች ናቸው የሚከፍሉት ጴጥሮስ ብሎ ጠየቀው። እንግዶች ናቸው ወይስ እዚህ ያሉት ልጆች ናቸው ብሎ ሲለው ጴጥሮስ ደግሞ እንግዶች ናቸው ብሎ ሲል አዎ እንግዶች እንደሆኑ አረጋገጠ። ግን እኛ ግን እንዳናሰናክላቸው አለ እንትን እንክፈል ይልና ሄደህ እንትን አሳ ጥመድና የመጀመሪያ ያገኘውን አሳ ውስጥ ስትከፍተው አፍ ውስጥ እንትን ስታቴር ታገኛለህ፣ ስታቴር ታገኛለህ። ከዛ ወስደህ ክፈል፣ ግብሩን ላንተም ለእኔም ክፈል ብሎ ይህንን ጥበብ ተጠቅሞ ጌታችን ኢየሱስ ክርስቶስም እንትን ከዚህ ምድር ላይ በሚኖርበት ጊዜ ግብሩን ታክሱን እየከፈለ ነበረ የሚኖረው። እና ልክ በቃ የእግዚአብሔር ልጆች ጥበብ እንደተሞሉ ጌታችን ኢየሱስ ክርስቶስም ስጋ ለብሶ መጥቶ በጥበብ እንደተሞላ ይነግረናል። እና ከሰው ጋር ስንኖር እዚህ ምድር ላይ ታክስ መክፈል ካለብን፣ ዕዳ መክፈል ካለብን እነዚህን ነገሮች መክፈል እንዳለብን እያወቅን ነው መክፈል ያለብን። እና የቄሳርን ለቄሳር እንደገና ደግሞ የእግዚአብሔርን ለእግዚአብሔር እየከፈልን በጥበብ ነው መመላለስ ያለብን። እና ሌቦች መሆን የለብንም፣ ማታለል የለብንም። እኛ የእግዚአብሔር ልጆች እንዲያውም ያበድራሉ እንጂ አይበደሩም ነው የሚለው። እና በጥበብ የእግዚአብሔር ጥበብ ነው የሚሞላብን። ያለንን ሸጠን ድህነት እንዳይመጣብን፣ ረሃብ እንዳይመጣብን እግዚአብሔር እንዲያውም በጥበቡ ነው የሚሞላን እና ለዚያውም ለሌላውም ሰው በረከት የምንሆነው በጥበባችን ነው። እና አንድ ደስ የሚል ቃል አለ። ከላይ ድሃዎችን ብንመስልም ሌላውን ሀብታም እናደርጋለን የሚል ሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 10 እንደዚህ የሚል አለ። የእግዚአብሔር አገልጋዮች ሲሆኑ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን ይላል። አያችሁ፣ በጥበብ ሌላውን ሰው እንኳን ባለጠጋ ማድረግ ይችላሉ የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች። ጥበብ የጎደለውን አሁን ያቺ ሴትዮ መዓት ዘይት አላት፣ ግን ዘይቱን ሸጣ ገንዘብ አግኝታ ከዛ ዕዳውን መክፈል እንደሚገባት አላሰበችም ነበረ። ግን ኤልሳ ግን የእግዚአብሔር አገልጋይ ግን ይሄ መጣለትና እሷ ያላትን ሸጣ ከዕዳዋ ነፃ እንደምትወጣ ይህንን ጥበብ አካፈላትና እግዚአብሔር ጥበብ ነው የሚሰጠን። አንደኛ ጥበብ በቃ እንዲያውም ጥበብን እህቱ ያደረገ የጠየቃት ጥበብን የተመኘ ያገኛታል ይላል እና የእግዚአብሔር ቃል ጥበብን ነው የሚያስፈልገን በዚህ ምድር ላይ። ሴትዮዋ ዘይት አላት፣ ግን መሸጣ ዕዳዋን መክፈል እንደምትችል አላወቀችም። እና በቃ በእንዲህ አይነት መከራ ውስጥ ስታልፍ ድሃ ሊያደርግ የሚችለው ጥበብ ጉድለት ነው። እና ብዙ ጊዜ ድህነት የሚያመጣው ያለንን መሸጥ ካልቻልን፣ ምን አለን ብለን የምናስበው እግዚአብሔር አእምሯችን ውስጥ በ normal ጭንቅላታችን ያላሰብነውን ነገር እግዚአብሔር ብርሃኑን ሲያበራልን፣ ጥበቡን ሲሰጠን፣ በጥበቡ ስናድግ በፊት ያላስተዋልነውን ነገር አስተውለን ከዛ ካለንበት መከራ ልንወጣ እንችላለን ማለት ነው። ዕዳዋን መክፈል ያቃታት ሴትዮ ወደ እግዚአብሔር ልጅ መሄዷ እሷም ጥሩ መልካም ስራ እንዳደረገች እና ነው የሚያሳየን። እንደገና ደግሜ ላንብብላችሁ ሁለተኛው ቆሮንጦስ ምዕራፍ 6:10 ላይ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው ይላል። የእግዚአብሔር ልጆች በሙሉ ሁሉ እግዚአብሔር የሰጠን ለእኛ ነው፣ ለልጆቹ ነው። ብዙ ተባዙ ግዟት ምድሯንም ያለን እና ያ ከእርግማን ከወጣን የእውነት ኢየሱስ ክርስቶስን አምነን የእግዚአብሔር ልጆች ስልጣን ካለን ይሄ ምድሯ ለእኛ እንድንገዛት ነው እንጂ ምድሯ እንድታስቸግረን፣ ምድሯ ፍሬ እንዳታፈራ አይደለም። እግዚአብሔር ያ የእርግማን ነው። በእርግማን በኃጢአት እርግማኑ ካልተሰበረልን ነው የሚያስቸግረን ብዙ ነገሮች። ግን ያንን ንስሐ ገብተን ጌታችን ኢየሱስ ክርስቶስን አምነን ከሆንን እሱ በጥበብ ነው የሚሞላን እና ምን ማድረግ እንዳለብን፣ የት መሄድ እንዳለብን፣ ምን ሸጠን ምንን ዕዳ መክፈል እንዳለብን ሁሉ አእምሯችንን ስለሚከፍት እንትን ከድህነት ከመቸገር እንወጣለን ማለት ነው እና ለሌላውም በረከት እንሆናለን። አካባቢያችን ለሆኑት ሰዎች ሁሉ በረከትን እናካፍላለን። ያው የሚሰጠንን ስጦታ ያ ጥበቡን ማካፈል እንችላለን እና ይሄ ነው ያለኝ ዛሬ። በእግዚአብሔር ፈቃድ ነገ እስክንገናኝ ድረስ ደህና ሁኑልኝ።